በሚሊዮኖች የሚቆጠሩ አፍሪካውያን በኮቪድ-19 ምክንያት ወደ ከፋ ድህነት ተገፍተዋል። በዩክሬን ጦርነት ደግሞ እየጨመረ የመጣ የዋጋ ንረት ተደቅኖባቸዋል። ሩሲያና ዩክሬን የዓለማችን ሶስት እጅ የሚጠጋውን ስንዴና ገብስ አምራች ሀገራት ናቸው። ለምግብ ዘይት ማምረቻነት ከሚውለው የሱፍ አበባ ሁለት ሶስተኛውንም ያመርታሉ። ግጭቱ የዩክሬንን የባህር አገልግሎትንና የግብርና መሰረተ ልማቶችን አውድሟል። ምናልባትም ለዓመታት የአገሪቱን የግብርና ምርት በውስንነት ሊያቆይ እንደሚችል አልጀዚራ ጽፏል። በዩክሬን ጦርነት ምክንያት የተፈጠረው የምግብ አቅርቦት መዛነቅ አፍሪካ ትጋፈጠው የጀመረችው እያደገም የሚመጣ ታላቅ ፈተናዋ ነው። የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት የአፍሪካ አህጉር የሩሲያና የዩክሬን ግጭት የዋስትና ሰለባ ሆናለች ቢሉ ለዚሁ ነው። መሐማት በመግለጫቸው አስቀድሞ የተፈረካከሰው ዓለም አቀፋዊ መልካ ፖለቲካዊና ጂኦስትራቴጂያዊ ሚዛን በጥልቀት በማበላሸት የዩክሬን ግጭት የአፍሪካ ኢኮኖሚ መዋቅራዊ ደካማነትን የበለጠ ገልጦታል ብለዋል። የዩክሬን ጦርነት የዓለም የግብርና ውጤቶች አቅርቦትን በማዛባት የምግብ ዋጋን እያናረ መምጣቱ ዓለም አቀፋዊ አሳሳቢ ሁኔታን ፈጥሯል። የህብረቱ ኮሚሽን ሊቀመንበር እንዳሉት የፍርክስክሱ ዋና ማሳያ የሚሆነው የአየር ንብረት መዛባትን ተከትሎ የመጣው የምግብ ቀውስ፣ የኮቪድ-19 የጤና ቀውስና ዛሬ ላይ እነኚህን እያባባሰ የሚገኘው የዩክሬን ጦርነት ቀውስ ነው። የተባበሩት መንግስታት የልማት ፕሮግራም ዩኤንዲፒ ከሰሞኑ በለቀቀው ሪፖርት የዩክሬን ግጭት በኮቪድ-19 በከፍተኛ ሁኔታ አደጋ ላይ የወደቀውን የአፍሪካን የእድገት ጉዞ የበለጠ ሊገታው እንደሚችል አስጠንቅቋል። የአፍሪካ ሀገራት በተለያየ መልኩ በዩክሬን ጦርነት ምክንያት በብርቱ የሚጎዱት ከዩክሬንና ከሩሲያ በሚገቡ ምርቶች ላይ ጥገኞች በመሆናቸው ነው። ከ2 ዓመታት በፊት በጎርጎሮሳውያኑ 2020 የአፍሪካ ሀገራት 4 ቢሊየን የአሜሪካን ዶላር የሚገመት የግብርና ምርቶችን ከሩሲያ ሸምተዋል። 90% ደግሞ ስንዴ እንደነበር ሲጂቲኤን ዋቢ ያደረገው የሺንዋ ዘገባ ያመላክታል። በተጨማሪም በዩክሬን ያለው ግጭት የማዳበሪያ ዋጋ ላይ 21% ጭማሪ እንዲኖርም አድርጓል። ይህም በዋናነት በእርሻ ላይ ጥገኛ በሆኑት የአፍሪካ ሕዝቦች ላይ ከወዲሁ ተጽዕኖውን እያሳደረ ነው። የምግብና የማዳበሪያ አቅርቦት ሰንሰለት እጥረትና መቆራረጥ በአፍሪካ ረሃብን ይጨምራል የሚል ስጋትን ፈጥሯል። የማዳበሪያ እጥረት የሚያስከትለው ችግር በዘንድሮ የመዝሪያ ወቅት ላይ ተጽዕኖ ያሳድራል። በሚቀጥለው ዓመትም ዳፋው እንደሚቀጥል ነው የተባበሩት መንግስታት የልማት ፕሮግራም ዩኤንዲፒ ሪፖርት የሚያሳየው። በአፍሪካ ላይ የሚመጣ ችግር ሁሉ አዲስ ተደማሪ እንጂ ብቻውን የሚታይ አይደለም። በእርግጥ የአፍሪካ ፈተና በዚህ የሚያበቃ አለመሆኑን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ገልጠዋል። እርሳቸው እረፍት አልባ ጸረ ሽብር ትግል፣ የጽንፈኝነት አመጻ፣ ድንበር ተሻጋሪ ወንጀል እንዲሁም የሰው የአደንዛዥና የጦር መሳሪያ ዝውውር ሌላኛው ነባር የአፍሪካ መልክ ነው ብለዋል። በእግሯ መቆም የተሳናት አፍሪካ በምርኩዞቿ ላይ እንኳን እርግጠኝነት የላትም። የደገፏት እንጂ የተደገፈቻቸው አይደሉምና። የዩክሬን ግጭት ደግሞ ደጋፊ የምግብ ዋስትና ምርኩዞቿን እያሳጣት ነው።
ሰላም፣ ብርሃኑ ወርቁ ነኝ። የፊልም ደራሲና ዳይሬክተር ነኝ። አንዳንዴም ደግሞ ያው ተዋናይ ነኝ። ይሄ ትክክለኛ የኔ account
ናውን ፕሬዝደንት ተማጽነዋል። ክቡራን ቤተሰቦቻችን፣ የጂኤምኤንን መረጃዎች ያለማቋረጥ ለማግኘት የዩቲዩብ ቻናላችንን subscribe ያድርጉ፣ እንዲሁም ለሌሎች ያጋሩ።